በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾም ምንድን ነው? ስለምንስ እንጾማለን? ጾም በፊደላዊ ትርጉሙ ጾመ፣ ተወ፣ ታቀበ፣ ታረመ ካለው የግዕዝ ግስ የተገኘ ቃል ነው። የቃሉ ፍች ምግብ መተው፣ መከልከል፣ መጠበቅ ማለት ነው። በዕብራይስጥና በሱርስት ቋንቋዎች ጾም ሲባል በአረብኛ ደግሞ ጾመ በመባል ይጠራል። ስለዚህ ጾም ለክፉ ስራ ከሚያነሳሱ የምግብ አይነቶች በቤተ ክርስቲያን የስርዓት መጻሕፍት ከተወሰነው ጊዜ ሳያጓድሉ መከልከል ወይም ለተወሰነ ጊዜና ሰዓት ሰውነት ከሚፈልጋቸው ነገሮች ሁሉ መወሰን ወይም መታቀብ ማለት ነው። ለሰውነት የሚያምረውንና የሚያስጎመጀውን ነገር ሁሉ ስለ ፍቅረ እግዚአብሔር ብሎ መተውም ነው። ጾመ ማለት ደግሞ ጥሉላት መብላትን ፈጽሞ መተው፣ ሰውነትን ከመብልና ከመጠጥ ከሌላውም ክፉ ነገር ሁሉ መጠበቅ፣ መግዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብና እርሱንም ደጅ መጥናት፣ ማረኝ ይቅር በለኝ በማለት በቅድመ እግዚአብሔር በመንበርከክ ምሕረተ አምላክን ለመቀበል መዘጋጀት ነው። የቤተ ክርስቲያናችን የስርዓትና የሕግ መጽሐፍት ፍትሐ ነገሥት በ15ኛው አንቀጽ ጾምን እንዲህ ተረጉመዋል። በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው መከልከል ነው። አንድም ከሊአ ብእሲ ይላል። ጾም ሰውን ከምግብ መከልከል ነው። ይህም ዋጋውን ለማብዛት እርሱ ወዶ ሕግን ለሰራለት እየታዘዘ የፈቲውን ኃይል ያደክም ዘንድ ስጋም ለነባቢት ነፍስ ትታዘዝ ዘንድ ነው። ጾም ከመንፈሳዊ ተጋድሎዎች አንዱ ነው። ለስጋም መንፈሳዊ ልጓም ነው። ጸዋሚ ሰው ፈቃደ ስጋውን እየገታ ነፍሱን የሚያለመልምበት ስንቅ ነው። ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም፣ የበጎ ምግባራት ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምታሰጥ፣ የወንጌል ስራ መጀመሪያ፣ የጽሙዳን ክብራቸው፣ የድንግልና የንጽህና ጌጣቸው፣ የንጽህና መገለጫ፣ የጸሎት ምክንያት እናት፣ የእንባ መገኛ መፍለቂያዋ፣ አርምሞን የምታስተምር፣ ለበጎ ስራ ሁሉ የምታነቃቃ፣ ሰውነትን በእግዚአብሔር ፊት በማዋረድ ትህትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት። ጾም ተድላ ስጋን የምታጠፋ፣ የስጋን ጾር የምታደክም፣ ቁስለ ነፍስን የምታደርቅ፣ ለጎልማሶች ጸጥታን እርጋታን የምታስተምር፣ ከግብረ እንስሳዊ የምትከለክል፣ ሰው መላእክትን መስሎ የሚኖሩባትና ኃይል መንፈሳዊን የሚያጎናጽፍባት ደገኛ መሳሪያ ናት። ከኃጢአት ጾር ከፍትወት ድል ለመንሳት ለማጥፋት የዲያብሎስን ረቂቅ ፍላጻ ለመመከት በጾም መድከም የስራ ሁሉ መጀመሪያ እንደሆነች የታወቀ ነው። ጾም የምህረት መለመኛ፣ የንስሐ መገለጫ፣ ከመከራ የሚሰወሩባት፣ ሰውን ከእግዚአብሔር ጋር አስታርቃ ርስተ መንግስተ ሰማያትን የምታስገባ ኖኅተ ጽድቅ የጽድቅ በር ሆና የተሰጠች ቀዳማዊ ሕግ ናት። በፍጥረት መጀመሪያ ሰውን ከዓለም እንስሳት ከለዩት ነገሮች አንዷ የበጎ ነገር መገኛ መከማቻ የምትሆን ጾም ነበረች። ጾም ልንጠቀምበት ከእግዚአብሔር የተሰጠን ስጦታ ጸጋና በረከትም ነው እንጂ የታዘዝነው ሕግ ብቻ አይደለም። ማቴዎስ ምዕራፍ 5 ከቁጥር 6። ሃይማኖት ባለበት ሁሉ ጾም አለ። የክርስቲያኖች ሕይወት ከጾም ተለይቶ አይታሰብም። ጾም ስለምን ይጠቅማል? አንድ፣ ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ይጠቅማል። ጾም የነፍስን ቁስል ታደርቃለች፣ ተድላ ስጋን ታጠፋለች። ቅዱስ ያሬድ። ሁለት፣ ጾም ንስሐ ለመግባት ይጠቅማል። ጾም ወደ እግዚአብሔር ለመመለስ፣ ልብን ለማቅናት፣ ለመጸጸትና ንስሐ ለመግባት ይጠቅማል። በፍጹም ልባችሁ በጾምም በለቅሶም በዋይታ ወደ እኔ ተመለሱ። ትንቢተ ኢዮብ ምዕራፍ 2 ከቁጥር 12። በጾምና ጸሎት ወደ እግዚአብሔር የተመለሱ ድህነትን እንዳገኙ ሁሉ በንስሐ ያልተመለሱ ደግሞ ጠፍተዋል። ለምሳሌ የዳኑ ሰብአ ነነዌ ወይንም የነነዌ ሰዎች፣ የተቀጡ ሰብአ ሰዶም ገሞራ የሰዶምና የገሞራ ሰዎች፣ ሰብአ ትካት፣ በኖህ ዘመን የጠፉ የመከራ ሰዎች፣ ፈርዖንና ሕዝቡ፣ የተወቀሱ ኮራዚን፣ ቤተሳይዳ፣ ቅፍርናሆም። 3. ጾም ኃይለ አጋንንትን ለማድከም፣ ጸብአ አጋንንትን ለማብረድና ለማስወገድ ይጠቅማል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንጦስ ሄደ። በዚያም 40 መዓልትና 40 ሌሊት ጾመ፣ ጸለየ። በዚያም ኃይለ አጋንንትን ጸብእ አጋንንትን ድል ነስቷል። በዚህ ጾም ሶስቱን አርእስተ ኃጣውእ የኃጢአት ራሶች ድል ነስቷል። 1. ስስት፣ 2. ትዕቢት፣ 3. ፍቅረ ንዋይ። ይህ አይነቱ አብሮ አደግ ጋኔን በጾምና በጸሎት ካልሆነ በቀር አይወጣም። ማርቆስ ምዕራፍ 9 ከቁጥር 14። 4. ከእግዚአብሔር መልካም ነገርን እንድንቀበል ይረዳናል። ሰው ከእግዚአብሔር ጸጋና በረከትን ይቅርታና ምሕረትን ለማግኘት ይጾማል። ጾም የበጎ ነገር መከማቻ የጸሎትም እናቷ ናት። በመጽሐፍ ቅዱስ ውስጥ የብዙ አባቶችን ሕይወት ብንመለከት ጾም በጸሎት በበረከት መልካም ነገርን በመቀበል የተሞላ ነው። ለምሳሌ ሊቀ ነቢያት ሙሴ ሕገ ኦሪትን ታቦተ ጽዮንን ተቀብሏል። ገጹ እንደ ፀሐይ ያበራ ነበር። ሰለስቱ ደቂቅና ነቢዩ ዳንኤል ፊታቸው አምሮና ስጋቸው ወፍሮ ታየ። እውቀትና ማስተዋል ተሰጥቷቸዋል። ቅዱሳን ሐዋርያት በጾም የመንፈስ ቅዱስን ጸጋ ተቀብለዋል። ጾም በምርኮ ላይ ስላሉ ወገኖች፣ ስለ ሀገር ሐዘንን ለመግለጽ ይጠቅማል። ስለተሰደዱ፣ ስለታሰሩ፣ ስለተጨነቁ፣ በጦርነት ስለሚሰቃዩ፣ በደዌ ዳኛ በአልጋ ቁራኛ ስለተያዙ ወገኖች በማዘን ከእግዚአብሔር ምሕረትን ለመለመን ይጠቅማል። ጾም ስለ ራሳችንና ከሃይማኖት ከምግባር ከትሩፋት ርቀው በኃጢአት ለደከሙት ማዘን ነው። ለደካሞች ትጉላቸው። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 3። መከራ መስቀሉን፣ ሞተ ወልደ እግዚአብሔርን፣ ግፉ ሰማዕታትን ለማሰብ ጾም ጸሎት ይጠቅማል። የነህምያ ጾምና ጸሎት፣ የእዝራ ጾም። የጾም አይነቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ጾም በሁለት ይከፈላል። አንደኛ የአዋጅ ወይም የሕግ ጾም፣ ሁለተኛ የግል ጾም። የአዋጅ ወይም የሕግ ጾም የምንለው በአዋጅ ለሕዝቡ ተነግሮ ሕዝቡ በሁሉ አውቆት በአንድነት የሚጾመው ጾም የአዋጅ ጾም ይባላል። ይህ አይነቱ ጾም ከንቱ ውዳሴ የሌለው ፈሪሳዊም የማያሰኝ የሕግ ጾም ነው። በመጽሐፍ ቅዱስ ብንመለከት ይህን አይነቱን የአዋጅ ጾም የጾሙ፣ ጾሙን ያወጁና በጾሙ የተጠቀሙ ብዙ ሰዎች መመልከት ይቻላል። ለምሳሌ ካህኑ እዝራ ለአህዋ ወንዝ ጾምን አውጆ ነበር። ነህምያና ሕዝቡ ለአንድነት ጾመዋል። ጾመ ኢዮሳፍጥ፣ የነቢዩ ኤርሚያስ የአዋጅ ጾም፣ ጾመ አይሁድ፣ ሕዝበ እስራኤል የወሰኑት የጾም ወራት፣ የሐዋርያት ጾም። በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስርዓት መሰረት እድሜያቸው ከ7 ዓመት በላይ ያሉ ለአቅመ አዳምና ሔዋን የደረሱ ሁሉ እንዲጾሟቸው የታወጁ መጀመሪያቸውና መጨረሻቸው ተቀምሮ ጊዜና ወቅት ተወስኖላቸው የተደነገጉ 7 የአዋጅ አጽዋማት አሉ። እነዚህ አጽዋማት በሐዋርያት ሲጾሙ የቆዩ፣ በቀኖና የጸኑ፣ በስርዓት መጻሕፍት ስርዓታቸው የተሰራላቸው ናቸው። የጾም መግቢያ ቅበላ ሲባል ፍጻሜው ደግሞ ፍስክ፣ ተፈሰከ፣ ተገደፈ ይባላል። በብሉይ ኪዳንም በተለየ የሚጾሙ ቀናት ነበሩ። ይህንንም የሰራዊት ጌታ እግዚአብሔር እንዲህ ይላል። የአራተኛው ወር ጾም፣ የአምስተኛውም፣ የሰባተኛውም፣ የአስረኛውም ወር ጾም ለይሁዳ ቤት ደስታና ተድላ የሐሴትን በዓል ይሆናል። ከዚህ የምንረዳው በተጠቀሱት ወራት የሚጾም ጾም እንደነበር ነው። በሐዲስ ኪዳንም ሁሉም ክርስቲያን ሊጾሟቸው የሚገቡ 7 የአዋጅ አጽዋማት አሉ። እነዚህም የሚከተሉት ናቸው። 1. ጾመ ኢየሱስ። ይህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ የጾመውን ጾም አስበን የምንጾመው ጾም ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተጠመቀ ልዋል ልደር ሳይል ከጥር 14 ጀምሮ እስከ የካቲት 21 ድረስ በቆሮንቶስ ገዳም ገብቶ ጾሟል። ማቴዎስ 4 ከቁጥር 1። የዚህ ጾም የመጀመሪያው ሳምንት ዘወረደ ይባላል። እስከ 12 ሰዓት ይጾማል። ሁለተኛው ሳምንት ቅድስት፣ ሶስተኛው ሳምንት ምኩራብ፣ አራተኛው ሳምንት መጻጉዕ፣ አምስተኛው ሳምንት ደብረ ዘይት፣ ስድስተኛው ሳምንት ገብርኄር፣ ሰባተኛው ሳምንት ኒቆዲሞስ፣ ስምንተኛው ሳምንት ሆሳዕና ይባላል። ከቅድስት ጀምሮ እስከ ኒቆዲሞስ አርብ እስከ 11 ሰዓት ድረስ ይጾማል። ከሆሳዕና ጀምሮ እስከ ትንሳኤ ያለው ሰሙነ ሕማማት ይባላል። እስከ ምሽቱ 1 ሰዓት ይጾማል። 2. ጾመ ድህነት። ይኸውም ከበዓለ 50 ውጪና ጥምቀትና ልደት ረቡዕና አርብ ካልዋለ በሌላው ጊዜ መጾም ነው። ፍትሐ ነገሥት አንቀጽ 15። ረቡዕና አርብ የሚጾሙትም እስከ 9 ሰዓት ነው። 3. የነነዌ ጾም። ይህም ለጊዜው የነነዌ ሰዎች ከጥፋት ድነውበታል። ትንቢተ ዮናስን ይመልከቱ። እኛም መቅሰፍት እንዳይደርስብን እንደ ነነዌ ሰዎች እንጾመዋለን። ፍትሐ ነገሥት አንቀጽ 15 ቁጥር 587።
4.
የገሃድ ጾም። ይህም የልደትና የጥምቀት ዋዜማ በሚውለው ዕለት የሚጾም ነው። ጥምቀት ጌታ አንድነቱን ሶስትነቱን የገለጠበት ሲሆን ልደት ደግሞ የማይታየው በስጋ የተገለጠበት የታየበት ስለሆነ ገሃድ ማለት መገለጫ ማለት ነው። ፍትሐ ነገሥት አንቀጽ 15 ቁጥር 587። 5. የነቢያት ጾም። ይኸውም በአራቱም ዘመናት ከህዳር 15 ጀምሮ እስከ ልደት ያለው ነው። ነቢያት ጌታ ይወርዳል ይወለዳል እያሉ የጾሙት ጾም ነው። ፍትሐ ነገሥት አንቀጽ 15 ቁጥር 588። 6. የሐዋርያት ጾም። ይህ ደግሞ ከጰራቅሊጦስ ጀምሮ እስከ ሐምሌ 5 የሚጾመው ጾም ነው። ሐዋርያት በዕጣ ተከፋፍለው ወደ የሀገረ ስብከታቸው ከመሄዳቸው በፊት አገልግሎታቸው የሰመረ ይሆን ዘንድ የጾሙት ጾም ነው። 7. ጾመ ማርያም። ከነሐሴ 1 ጀምሮ እስከ ነሐሴ 16 ያለው ነው። ሐዋርያት ሥጋ ማርያምን ለማግኘት ሱባኤ የገቡበትና ጌታም ከአጸደ ገነት አምጥቶ ሰጥቷቸው ገንዘው ከቀበሯት በኋላ ነሐሴ 16 ተነስታ አርጋለች። የዚያ መታሰቢያ ነው። ሰባቱ የአዋጅ አጽዋማት የሚባሉት እነዚህ ናቸው። ከአብይ ጾም ውጭ ያሉት ሌሎች አጽዋማት እስከ 9 ሰዓት ነው የሚጾመው። በጾም ወቅት እሁድ፣ ቅዳሜ ከጥሉላት ብቻ ተከልክለን እንውላለን እንጂ እንደሌላው እስከዚህ ሰዓት ጹሙ የሚል የላቸውም። ቀዳም ስዑር ብቻ ይጾሙባታል፣ በሌላው ግን የለም። ፍትሐ ነገሥት አንቀጽ 15 ቁጥር 572። የግል ጾም። የግል ጾም ምዕመናን በግል የሚጾሙት ሲሆን የፈቃድና የንስሐ ጾም በመባል በሁለት ይከፈላል። 1. የንስሐ ጾም። ምዕመናን ከመምህረ ንስሐቸው ጋር ተመካክረው ንስሐ ገብተው በአንቀጸ ንስሐ መሰረት ቀኖና ሲሰጣቸው የሚፈጽሙት የጾም አይነት ነው። መዝሙር 6 ከቁጥር 1። 2. የፈቃድ ጾም። ምዕመናን በግል ወይም በማህበር ወስነው ሊጾሙት ይችላሉ። አብዛኛውን ጊዜ ይህን አይነቱን ጾም ገዳማውያን መነኮሳትና ባህታውያን ይጾሙታል። በብዙ ምዕመናን ዘንድ የታወቁ የፈቃድ አጽዋማት ጾመ ጽጌ፣ ጾመ ዮዲት። የሚጾሙ ሰዎች የሚቆዩበት ሰዓት እንደየሰው አይነት ይለያያል። 1. በዕድሜ ይለያያል። 2. በመንፈሳዊ ብስለትና ደረጃ፣ 3. በጤንነት ሁኔታ ላይ የተመሰረተ፣ 4. በስራ መስክ። ጾም መቼና ለምንድነው የሚጾመው? ወቅት ተለይቶ የሚጾም። 2. ዕለት ተዕለት የማያቋርጥ። 1. ወቅት ተለይቶ የሚጾም። ከጥሉላት ምግብ፣ ከሚያሰክር መጠጥ፣ ከሩካቤ ስጋ መከልከል። 2. ዕለት ዕለት የማያቋርጥ። ዓይን ክፉ ነገር ከማየት፣ ጆሮን ክፉ ነገር ከመስማት፣ አንደበትን ክፉ ነገር ከመናገር፣ እጅና እግር ክፉ ነገር ከመስራት መከልከል። ተቀባይነት የሌለው ጾም። ጾም ከጸሎትና ከፍቅር ጋር እንዲሁም ከሌሎች መልካም ስራዎች ጋር ካልሆነ ተቀባይነት የለውም።
ይህንንም እግዚአብሔር እንዲህ ይለናል፣ ስለምን ጾምን አንተም አልተመለከትከንም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጠብና ለክርክር ትጾማላችሁ። እኔ ይህንን ጾም የመረጥኩ አይደለሁም፣ ይህ ጾም በእግዚአብሔር ዘንድ የተመረጠ አይደለም ተብሏል። ሰውን እየበደልን እኛ ብንጾም ጾማችን በእግዚአብሔር ዘንድ ተቀባይነት የለውም። ሰው ጿሚ ነህ ይበለኝ ብለን በሌሎች ሰዎች ለመወደስ የምንጾመው ጾምም ተቀባይነት የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ፣ ራስን ተቀባ፣ ፊትህን ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ብሎ ተናግሯል። ማቴዎስ 6 ከቁጥር 17 እስከ 18። በእርግጥ ይህ ቃል የተነገረው ከአዋጅ ጾም ውጪ ለምንጾመው የፈቃድ ጾም ነው እንጂ የአዋጅ ጾምስ በአዋጅ የሚጾም በሁሉ የሚታወቅ ስለሆነ ከንቱ ውዳሴ የለበትም። በስውር ጾም የተባለ ከአዋጅ አጽዋማት ውጪ ከንስሐ አባታችን ቀኖና ተቀብለን በምንጾመውና እኛው በፈቃዳችን በረከተ ስጋ በረከተ ነፍስ ለማግኘት ብለን በምንጾመው ጾም ጊዜ ማንም የትሩፋት ጾም እንደምንጾም ሊያውቅ አይገባም። ጾማችንን ጸሎታችንን እግዚአብሔር ይቀበልልን። ወስብሐት ለእግዚአብሔር።